በእግዚአብሔር በአምላካችንና በአባታችን በጌታችንም በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁ። እንደምን ከረማችሁ? በእግዚአብሔር በአምላካችን በጌታም በኢየሱስ የተወደዳችሁ ስላችሁ የለበጣ አይደለም፣ ልማዳዊ አይደለም፣ እውነት ነው። እግዚአብሔር አንድ ልጁን እስኪሰጠን ድረስ ወዶናልና ኃጢአተኞች ሆነን ሳለ ልጁም ኢየሱስ ክርስቶስ ሕይወቱን የሰጠን ወዶን ነውና። ስለዚህ ልማዳዊ አባባል አይደለም። ይህን ሁልጊዜ ላስገነዝባችሁ እፈልጋለሁኝ። እግዚአብሔር ስሙ የተባረከ የተመሰገነ ይሁን። በሮሜ ምዕራፍ 10 ቁጥር 15 ላይ የተጻፈውን ቃል መሰረት አድርጌ የማካፍላችሁ ሐሳብ አለኝ ዛሬ። ሮሜ ምዕራፍ 10 ቁጥር 15 ላይ እንዲህ ይላል፣ የምስራቹን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ይላል። ከላይ የሚናገራቸው ነገሮች አሉ። ሰው በልቡ አምኖ ይጸድቃል፣ ባፉ መስክሮ ይድናል ይላል። ነገር ግን ሰው ሳይሰማ እንዴት ያምናል? ካላመነስ እንዴት ይድናል ብሎ ይናገርና የሚድኑበትን የምስራቹን ቃል ይዘው የሚሮጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ይላል። ሐዋርያትም ከነሱ በፊት የነበሩትን ነቢያቶች የተናገሩትና የጻፉትን በመጥቀስ እንዲህ ተብሎ እንደተጻፈ ይሉ ነበረ። ዛሬ እኛም እንደምናደርገው ማለት ነው። ስለዚህ የት ቦታ ምን ተብሎ ተጽፏል፣ ማንስ ምን ብሎ ተናግሯል የሚለውን ሐዋርያው ጳውሎስ ኮት ያደረገበትን የጠቀሰበትን ስፍራ ወስጄ ጠቅሼ አነብላችኋለሁ። ናሆም ምዕራፍ 1 ቁጥር 15 ላይ የተጻፈውን ቃል ነው በመጀመሪያ የወሰደው። እንዲህ ይላል፣ እነሆ የምስራቹን የሚያመጡ ሰላምንም የሚያውጅ ሰው እግር በተራራ ላይ የቆመ ነው ይላል። እግዚአብሔር የተባረከ ይሁን። እነሆ የምስራችን የሚያመጣ ሰላምንም የሚያውጅ ሰው እግር በተራራዎች ላይ ናቸው ይላል። ናሆም እግዚአብሔር ያየውን ነው ያየው። እግዚአብሔር ያየውን እሱም እንዲያይ አደረገ። እግዚአብሔር ራሱ የተገረመ ነው የሚመስለኝ። ምክንያቱም በዚህ በጭንቀት ጊዜ፣ በዚህ በመከራ ጊዜ፣ በዛን ጊዜ ሕዝቡ በመከራ በጭንቅ ጊዜ ነውና ይህንን መልእክት ለናሆም የተናገረው ናሆም በመገረም ነው ይህንን ቃል የተናገረው። መልካሙን የምስራች ለተጨነቀ ሰው፣ ለታሰረ ሰው፣ በመከራ ላለ ሰው፣ በምርኮ ላለ ሰው የሚያስፈልገው ምንድን ነው ብትሉ ከእግዚአብሔር ዘንድ የምስራች። የምስራች ምንድን ነው? የምስራቹ ለታሰረ ሰው ምንድን ነው የምትነግሩት? ምስራች መፈታት ነው። በምርኮ ላለ ሰው ምስራች ምንድን ነው የምትነግሩት? ነፃ መውጣት ነው። በሐዘን ውስጥ ላለ ሰው ምንድን ነው የምትነግሩት? መጽናናት እንዲያገኝ እግዚአብሔር አምላክ ካንተ ጋራ ነው ማለት ነው። ይህንን የምስራች ይዘው የሚሮጡ እግሮች ጥቂቶች ስለሆኑ በጣም እግዚአብሔር ራሱ አስደንቆታል። ስለዚህ ናሆም እየተደነቀ ነው የተናገረው። ናሆም ብቻ አይደለም፣ ኢሳይያስም ደግሞ የጻፈው ተመሳሳይ የተናገረው ተመሳሳይ ነገር አለ። ምዕራፍ 52 ቁጥር 7 ላይ አነብላችኋለሁኝ። በተራራ ላይ የቆሙ የምስራችንም ይዘው የሚመጡ እግሮች ሰላምን የሚናገሩ መልካም ዜና የሚያበስሩ ጽድቅንም የሚያውጁ ጽዮንንም አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው ይላል። እነኚህ በተራራ ላይ የቆሙ የምስራቹን ይዘው የሚሮጡ እግሮች ይላል እንዴት ያማሩ ናቸው! እንዴት ያማሩ ናቸው! ሐዋርያው ጳውሎስ ይህንን በሚናገርበት ጊዜ በተለየ context ነው። ናሆምም ሆነ ኢሳይያስ ለእስራኤል ሕዝብ በጭንቀት ውስጥ በጣሩ ውስጥ ተከበው በብዙ መከራ ውስጥ ስለነበሩ ለነሱ የእግዚአብሔር ደህንነት ማዳን እንደተዘጋጀላቸው ከጠላቶቻቸው እጅ ከማረኳቸው ሰዎች እጅ ከሚያሰቃያቸው ከከበቧቸው ሰዎች እጅ እግዚአብሔር ሊታደጋቸው እንደተዘጋጀ ሲያውጁ ነው ያዩት። እነኚህ እግሮች ሰላምሽ ደርሷል፣ ለጽዮን ሰላምሽ ቀርቧል ብለው ያውጁ ነበር። ሐዋርያው ጳውሎስ የሚናገረው ግን ከዚህ የተለየ ነው። ስለ ዘላለማዊ ደህንነት፣ በወንጌል ስለምናገኘው ደህንነት፣ ከዘላለም ሞት ስለመዳን፣ ከዘላለም እስራት ስለመዳን፣ በሰይጣን ዲያብሎስ ምርኮኛ ከመሆን ነፃ ስለመውጣት ነው የሚናገረው። ስለ ወንጌል ነው የሚናገረው። ወንጌል መልካም የምስራች ማለት ነው። ይህንን መልካም የምስራች ይዘው የሚሮጡ እግሮች አሁንም እንዴት ያማሩ ናቸው ይላል። ምክንያቱም ያለ እነሱ ሰዎች የምስራቹን ቃል ላይሰሙ ይችላሉና ነፃ ሳይወጡ እንደታሰሩ የኃጢአት ባሪያ ሆነው በኃጢአት ውስጥ እንዳሉ ቢሞቱ የሚጣሉት ወደ ዘላለም ገሃነመ እሳት ስለሆነ ከዚህ የሚያድናቸው ነፃ የሚያወጣቸውን መልካም የምስራች ይዞ ከመሮጥ የበለጠ ነገር ምንም ነገር የለም። ለሰው የሚያስፈልገው ታላቅ ምስራች ይሄ ነው። አገርን ሁሉ ብንታደግ፣ አገርን ሁሉ ሰላም ብናደርግ፣ ለሰው ሁሉ የሚበቃቸው ምግብ ብንሰጣቸው፣ የሚለብሱትንም ሁሉ ድርብና ድርብርብ አድርገን ብንሰጣቸው፣ ወገኖች ይሄ ጊዜያዊ ነው፣ ጊዜያዊ መፍትሄ ነው። ነገር ግን ለሰው ኃጢአተኛ ለሆነ ሰው፣ ክርስቶስን ላልተቀበለ ሰው፣ የምስራቹን ላልሰማ ሰው የሚጠብቀው ከዚህ የከፋ ነገር እንዳለ አውቆ ነው ሐዋርያው ጳውሎስ ይህንን የተናገረው። ስለዚህ መልካሙን የምስራች ይዘው የሚሮጡ እነኚህ እግሮች እንዲሮጡ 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 እንደውም በጣም እንዲሮጡ የሚያደርጋቸው ነገር ምንድን ነው? ምንድን ነው? Even physically እንኳን እንድንሮጥ የሚያደርገን ነገር ካለ ነው የምንሮጠው። እንዲሁ ዝም ብሎ ሰው አይሮጥም። የሚያጣድፍ ነገር ሲገጥመው በፍጥነት መድረስ ወዳለበት መድረስ የሚፈልግ ሰው ማዳን ሊሆን ይችላል። ማዳን የሚገባውን ሰው ለማዳን የሚያስብ ሰው ነው የሚሮጠው። ራሱም ለመዳን የሚፈልግ ሰው የሚያሳድደው ነገር አደገኛ እንደሆነ ሲያይ ሲያስብ ነው የሚሮጠው። ስለዚህ ይህንን የምስራች ይዘው የሚሮጡ እግሮች እንዲሮጡ የሚያደርጋቸው ነገር ምንድን ነው ብትሉ ከወንጌል አንጻር ነው የምነግራችሁ። በመጀመሪያ የጌታችን የኢየሱስ ክርስቶስ ትእዛዝ መሆኑን የተገነዘበ ሰው ነው ወንጌልን ይዞ የሚሮጠው። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 28 ከቁጥር 18 እስከ 20 ተናግሯል። ወንጌልን ይዘው ወደ ዓለም ሁሉ እንዲሄዱ ጌታ ኢየሱስ አዞ ነበረ። የምስራቹን ይዘው እስከ ዓለም ዳርቻ እንዲሮጡ ጌታችን ኢየሱስ ክርስቶስ አዞ ነበረ። ይህ ለሐዋርያቶቹ በዛን ጊዜ ለነበሩት ደቀ መዛሙርት ብቻ ሳይሆን በዘመናት ሁሉ ውስጥ በሱ ለሚያምኑትም የተናገረው ቃል ነው። ቃሉ መንፈስና ሕያው ስለሆነ ምክንያቱም ሐዋርያት በዛን ጊዜ አገልግሎታቸውን ፈጽሞ በመጀመሪያ ክፍለ ዘመን አልፈዋልና እሱ ግን እስከ ዓለም መጨረሻ ከእናንተ ጋር እሆናለሁ ሲል እኛንም እያሰበን እኛንም እያየን ነው ማለት ነው። ታዲያ ወገኖች ሆይ ይህ የጌታችን የኢየሱስ ክርስቶስ ትእዛዝ እንደሆነ አስበን አውቀን ይህን የምስራች ይዘን ለሰው ሁሉ ለማድረስ እየሮጥን ነው ወይ? ነገር ግን ይህንን ትእዛዝ የሰጠው ጌታ ስልጣኑ፣ ታላቅነቱ ምን ያህል እንደሆነ ካልተገነዘብን በስተቀረ የሚያሮጠን ነገር አይኖርም። የሚልከን ሰው እኮ መልእክቱን እንድናደርስ የሚያደርገን ስልጣኑን በማሰብ ነው። ከየትኛውም ትእዛዝ በስተጀርባ ባለስልጣን አለ። የትኛውንም ትእዛዝ ተፈጻሚ የሚያደርገው የትእዛዝ ሰጪው ባለስልጣንነት ነው። ታዲያ ጌታችን የሰማይ የምድር ጌታ፣ የሰማይ የምድር ፈጣሪ፣ በሰማይም በምድር ላይ ሁሉ ስልጣን ያለው መሆኑን ከተገነዘብን ቸል የምንለው ጉዳይ አይደለም። በአንደበታችን የጌቶች ጌታ የነገስታት ንጉሥ ብንለው ወገኖች ሆይ ይሄ ምንም ማለት አይደለም ለሱ። ነገር ግን በትእዛዙ የምንኖር ከሆነ፣ በመልእክቶቹ የምንኖር ከሆነ፣ የምንታዘዝ ከሆነ ነው ጌታ ኢየሱስ ክርስቶስ ዓይኖቹን በእኛ ላይ የሚያኖረው፣ ከእኛ ጋራም የሚሰራው በዛን ጊዜ ይሆናል። እኔ እስከ ዓለም መጨረሻ ከእናንተ ጋር ነኝ ይላል። ስለዚህ የጌታ ትእዛዝ መሆኑ የገባው ሰው በቸለታ አይመላለስም፣ በቸለታም ደግሞ አይሄድም፣ በቸለታም አይራመድም። ይፈጥናል እንጂ ይሮጣል እንጂ። ባለ አደራዎች ከሆንን፣ የጌታን አደራ የተቀበልን ከሆነ፣ እግዚአብሔር ጠርቶኛል ለአገልግሎት የምንል ከሆነ፣ ወገኖች ሆይ ይህን አደራ የሰጠን ማን እንደሆነ መገንዘብ አለብን። ካልተገነዘብን በስተቀረ የሚያሮጠን ነገር አይኖርም፣ የሚያሳስበን ነገር አይኖርም። ስልጣን የሌለው ሰው ቢያዘን ተጠያቂነቱ በጣም ቀላል ነው። ነገር ግን ይሄ ልብንና ኩላሊትን የሚመረምረው ጌታ ኢየሱስ ክርስቶስ ቀደም ብሎ ሲናገር የነበረው ምን ብሎ ነው መሰላችሁ? በሰማይም በምድርም ስልጣን ተሰጥቶኛል ነው የሚለው። ቸል እንዳትሉ ማለቱ ነው። እንደገናም በዚህ ስልጣን እኔ ከእናንተ ጋር ነኝ ማለቱ ነው። በሰማይም በምድርም በተሰጠኝ በዚህ ስልጣን ከእናንተ ጋር እሰራለሁኝ። ሄዱ እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ፣ እስከ ምድር ዳርቻ ድረስ ሂዱ፣ ወንጌልን ለፍጥረት ስበኩ ብሏል። ስለዚህ የጌታ ትእዛዝ መሆኑ የተገነዘበ ሰው፣ የጌታ ማንነት ክብርና ታላቅነት ስልጣን የተገነዘበ ሰው በቸልታ አይመላለስም። ጊዜው ይመቻል አይመችም አይልም። ሐዋርያው ጳውሎስ ጢሞቴዎስን ሲናገረው በጊዜውም ያለ ጊዜውም ወንጌልን ስበክ ያለው ለዚህ ነው። ጊዜውም ባይመች ጊዜውም ቢመች ስበክ ነው የሚለው። አንዳንድ ጊዜ ምቹ ሁኔታ ሲፈጠር እንዳንሰብክ እንዳንሮጥ ሊያዘናጋን ይችላል። ጊዜው የማይመች ከሆነ እንዳሁኑ እንደ ኮሮና ቫይረስ ዘመን፣ እንደ ኮቪድ-19 ዘመን ጊዜው የማይመች ከመሰለንም ልንዘናጋ እንችላለን። ለወንጌል አገልግሎት እንድንሮጥ የሚያደርገን፣ የሚያስችለን፣ የሚረዳንም ምንም ነገር የለም። እንዳንሮጥም የሚከለክለን ምንም ነገር የለም። መንግስታት ሊከለክሉን አይችሉም። መንግስታትም ሊያግዙን አይችሉም። ነገር ግን በሰማይ በምድር ስልጣን ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ከእኛ ጋር መሆኑን ካሰብን እንሮጣለን። ሁለተኛ፣ እጅግ እንድንሮጥ እጅግ ፈጥነንም እንድንሮጥ የሚያደርገን ነገር የሰውን ሕይወት የማዳን ስራ መሆኑን ስንገነዘብ ነው። ሰዎችን የመልካም ምስራች ዜና ካልሰሙ፣ ሰምተው ካላመኑ ሊድኑ አይችሉምና መዳን ከምን ብትሉ ታውቃላችሁ፣ እሳት ባህር አለ፣ ገሃነም እሳት አለ። እውነት ነው። ይሄ imagination አይደለም፣ ግምት ማስፈራሪያም አይደለም። አለ፣ real አለ ወገኖች ሆይ። ስለዚህ ወደ ጌታ የምናመጣቸው ሰዎች ከዘላለም ሞት፣ ከእሳት ባህር፣ ከሲኦል እንደምናድናቸው ካሰብን እንሮጣለን። የቅድሚያ ቅድሚያ የምንሰጠው ጉዳይ ሰዎችን ማዳን ነው። Imagine ወገኖች ሆይ፣ ሰዎች በአንድ ቤት ውስጥ ታጉረው እሳት ቢቀጣጠልባቸው ቀስ ብለን የምንሄድ አይመስለኝም። የተቻለንን ሁሉ ለማድረግ እንሮጣለን። አንድ ታሪክ በቅርቡ ሰምቼ በጣም ነው የገረመኝ። አንድ ሰው እሳት ተቀጣጥሎ በሰራተኞቹ ላይ እነሱን ለማውጣት ገብቶ ራሱ ተቃጥሎ እንደነበረ ብዙዎችንም እንዳተረፈ በእውነት ነው የምነግራችሁ። ይህንን በማይበት ጊዜ interview ሲያደርጉትም ባይኔ መጣው። እንዲህ አይነት ሰዎችም አሉ። እንግዲህ ሰዎችን ከስቃይ፣ ከስጋዊ ስቃይ፣ ከምድራዊ ስቃይ፣ ከጊዜያዊ ስቃይ ለማዳን ይሄን ያህል የሚያስቸኩል፣ የሚያስሮጥ፣ የሚያስጨክን ከሆነ ከዘላለም ሞት ከእሳት ባህር ሰዎችን ለማዳን እንዴት አንሮጥም? እንዴት አንፈጥንም? ለዚህ ነው ይሁዳ ላይ አንዳንዶችን ከእሳት ነጥቃችሁ አድኑ የሚለው። ከምድራዊ እሳት አይደለም፣ ከዘላለም እሳት፣ ከእሳት ባህር። ይሄንን የምናስብ ከሆነ ተኝተን ማደር አይገባንም። ቀስ ብለን የምናካሄደውም አይደለም። ልንሮጥ ልንሮጥ ልንፈጥን ይገባናል። ወገኖች ልንገራችሁ፣ በተለይ በአሁኑ ጊዜ ካልሮጥን በስተቀረ ከኛ ቀድመው የሚሮጡ እግሮች አሉ፣ ለጥፋት ሰዎችን የሚሰበስቡ። እግዚአብሔርም አሳይቶኛል። ምናልባት አንድ ወቅት ነግራችሁ ይሆናል። በተለይ የሀገራችን ሕዝብ ወገኖች በአሁኑ ጊዜ እንደደረሰ ሰብል ነው፣ የቀደመ ይሰበስበዋል። ስለዚህ ወገኖች ለጥፋት የሚሮጡ እግሮችን እንቅደም። ለኢትዮጵያ ሕዝብ፣ ለዓለም ሕዝብ መፍትሄው ወንጌል ነው። መፍትሄው ክርስቶስ ነው። ይሄን የምስራች ይዘን ወደ ሰዎች ልንሮጥ ይገባናል። ሶስተኛ እጅግ እንድንሮጥ የሚያደርገን ነገር የጌታ ፍቅር ካለን፣ የጌታ ፍቅር ወገኖች ኃይል ነው። ሰው በክርስቶስ ፍቅር ከተሞላ ራሱን እስከ መርሳት ይደርሳል። ሐዋርያ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 15 ይቅርታ ምዕራፍ 5 ቁጥር 13 ላይ እብዶች ብንሆን ለእናንተ ነው፣ ባለ አእምሮች ነው። እብዶች ብንሆን ይላል። እብዶች ብንሆን ለእግዚአብሔር ነው፣ ባለ አእምሮች ብንሆን ለእናንተ ነው። ይሄንን ስለቆረጥን የክርስቶስ ፍቅር ግድ ይለናል ነው የሚለው። እንድንሮጥ፣ ሰዎችን ወደ ጌታ እንድናመጣ፣ እንድንታዘዘው ግድ የሚለን የክርስቶስ ፍቅር ሲሞላን ሲቆጣጠረን ነው። ዝም ማለት አንችልም። በክርስቶስ ፍቅር የተሞላ ሰው ዝም ልታሰኙት አትችሉም። ስልጣን ብትሰጡት፣ ሀብት ብትሰጡት፣ በሀብት ላይ ሀብት ብትሰጡት፣ በስልጣን ላይ ስልጣን ብትደርቡለት ዝም ማለት አይችልም። የክርስቶስ ፍቅር ከዚህ ሁሉ ያለፈ ነው። ኃይል ነው፣ ሕይወት ነው። ስሜታችሁን፣ አእምሯችሁን፣ ፍቃዳችሁን ሁሉ ይቆጣጠረዋል የጌታ ፍቅር። ስለዚህ በጌታ ፍቅር ስንሞላ እንሮጣለን። ቀስ ብለንም የምንሄድ አንሆንም። ሌሊት ነው፣ ቀን ነው፣ ማታ ነው፣ ጠዋት ነው፣ ብርድ ነው፣ ክረምት ነው፣ በጋ ነው ሳንል እንሮጣለን፣ እንሮጣለን። ደከመኝ ሳንል እንሮጣለን። ያ የሚያሮጠን ደግሞ በሶስተኛ ደረጃ የመንፈስ ቅዱስ ኃይል በእኛ ላይ ካለ ነው። መንፈስ ቅዱስን ከተቀበልን ነው። ጌታችን ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ከ4 ጀምሮ የተናገረው ቃል አንብቡ ታውቃላችሁ። እኔ ወደ አብ እሄዳለሁ፣ አብ የገባውን የተስፋ ቃል እልክላችኋለሁ መንፈስ ቅዱስን። መንፈስ ቅዱስ ደግሞ በእናንተ ላይ በመጣ ጊዜ ኃይል ትቀበላላችሁ። የማን ኃይል? የእግዚአብሔርን ኃይል ትቀበላላችሁ። ታዲያ ከኢየሩሳሌም ጀምራችሁ በይሁዳ ቀጥላችሁ ወደ ሰማርያ ቀጥላችሁ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። መቼ? ኃይል ስትቀበሉ። ወገኖች ስሙኝ፣ ሰው በእግዚአብሔር ኃይል ተቀብሎ ተሞልቶ ቀስ እያለ አይሄድም። ትዝ ይለኛል እኔ ድሮ ወገኖቼ፣ ስለ ራሴ ልናገር ፈልጌ አይደለም፣ ያ የእግዚአብሔር ኃይል እንዴት ያሮጠኝ እንደነበረ። ዛሬም እግዚአብሔር የተመሰገነ ይሁን። ያ ኃይሉ በውስጥ ያለ ያድሰኛል። ገናም ገናም አገለግላለሁ፣ ገናም እሮጣለሁ። በኢትዮጵያ መንደሮች፣ በየከተማው፣ በየመንገዱ፣ በየፌርማታው እየሮጥኩኝ ይህን የምስራች ልናገር እንደተጠራሁ አውቃለሁ። እግዚአብሔር ይረዳኛል ብዬ አስባለሁ። ፍቅሩ ሞልቶኛል፣ በፍቅሩ አጥምቆኛል። ይሄ ጌታ ኢየሱስ ክርስቶስ ራሴን እንድረሳ የሚያስችል ፍቅር ነው የሞላኝ ያጠመቀኝ። ራሴ ፍቅር የሆንኩ እስኪመስለኝ ድረስ በአንድ ወቅት ጌታ አጠገቤ ሆኖ በፍቅሩ አጥምቆኝ ነበርና። ወገኖች ቸል የምትሉ ከሆነ የጎደላችሁ ነገር አንዱ ፍቅር ሊሆን ይችላል። ፍቅር ለጌታ ብቻ አይደለም፣ ለነፍሳትም ፍቅር ያስፈልገናል። ለነፍሳት ፍቅር ካለን ወገኖች ሆይ እነሱን ለማዳን ለማትረፍ በቀስታ የምንጓዝ አይደለም። ቀጠሮ የምንሰጠው ጉዳይ አይደለም። ሌላ ቅድሚያ የምንሰጠው ነገር ሊኖረን አይችልም። ፍቅር ግድ ይለናልና የመጀመሪያውን እርምጃ እንድንወስድ ያደርገናልና ፍቅር ዋጋ መክፈል ቢያስፈልግም ዋጋ ለመክፈል ያስችለናልና ፍቅር ያስፈልገናል። ይህን ፍቅርም የምናገኘው በመንፈስ ቅዱስ ኃይል ስንሞላ ነው። ሐዋርያው ጳውሎስ ሮሜ ምዕራፍ 5 ቁጥር 1 ላይ ቁጥር 5 ላይም እንደተናገረው የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ፈሰሰ ነው የሚለው። ፈሰሰ ፍቅሩ። እግዚአብሔር አንድ ልጁን እስኪሰጥ ድረስ እንዲወደን ያስቻለው ያ ፍቅር በልባችን ውስጥ ከፈሰሰ እኛም ራሳችንን አሳልፈን ለመስጠት ወደ ኋላ አንልም። ዮሐንስም ይሄን ደጋግሞ ተናግሯል። ጌታ የተናገረውን ወስዶ ጌታ ምንድን ነው አለው?
ለወዳጆቹ ነፍሱን ከመስጠት የበለጠ ምን ፍቅር አለ ነው የሚለው። ዮሐንስም ይሄንን ይደግመዋል። አንደኛ ዮሐንስ 3:16 ላይ ኢየሱስ ክርስቶስ ሕይወቱን እስኪሰጥ ድረስ ወዶናልና እኛም እንዲሁ ለወንድሞቻችን ሕይወታችን ልንሰጥ ይገባናል ይላል። እጅግ አመንዝራ ራስ ወዳድ በሆነ ትውልድ ውስጥም እንኳን የጌታ ፍቅር ከሞላን ወገኖች ሆይ ሕይወታችንን ለሰዎች ለመስጠት ወደኋላ አንልም። ዛሬ ሰው ራስ ወዳድ ከመሆኑ የተነሳ እንኳን ሕይወቱን መስጠት ገንዘቡንም የማይሰጥበት ጊዜ ውስጥ ነን። ከአመፃ ብዛት የብዙዎች ፍቅር ትቀዘቅዛለች የተባለው ዘመን ውስጥ ነው ያለ ነው። ሰዎች ከእግዚአብሔር ይልቅ ተድላን የሚወዱ ተድላ የሚገዛቸው እንደሆኑ ተናግሯል የእግዚአብሔር ቃል። በዛ ትውልድ ውስጥ ነው ያልነው። ይህን ሁሉ በጣጥሶና አስወግዶ፣ ነገር ግን የእግዚአብሔር ፍቅር በሕይወታችን ከነደደ ወገኖች ሆይ ዛሬ መሮጥ እንችላለን። እንድንሮጥ የሚያደርገን ይህ በመንፈስ ቅዱስ የተቀበልነው ፍቅር ነው። መንፈስ ቅዱስ በእኛ ላይ የሚመጣውም ይሄን የምስራች ይዘን እንድንሮጥ ነው። እግዚአብሔር ቀብቶኛል የምትሉ ወገኖች የት ናችሁ ዛሬ? የት አላችሁ ዛሬ? ወንጌል የሚሰበከው በመድረክ ላይ በስቱዲዮም በስታዲየም ወይም ደግሞ ኮንፍራንስ በማዘጋጀት በዛ ብቻ የተወሰዳችሁ የተገደባችሁ ሰዎች ዛሬ የት አላችሁ? ለምን አትወጡም? በየመንደሩ እየሄዳችሁ ለምን አትሰብኩም? ለምን ህዝቡን አታጽናኑም? ያ ምቾታችሁ ይነካል። እውነት የተቀባችሁ ከሆናችሁ ቤታችሁ አርፋችሁ አትቀመጡ። በየመንደሩ እየሄዳችሁ፣ በየገበያው ቦታ እየሄዳችሁ፣ በየፌርማታው እየሄዳችሁ ይሄንን ህዝብ ልታጽናኑ ወደ እግዚአብሔር እንዲመለሱ ጥሪ ልታደርጉ ይገባችኋል። እግዚአብሔር የቀባን ለዚህ ነው። ኢሳይያስ ምዕራፍ 61 ላይ የተጻፈውን አነብላችኋለሁ። እርግጥ ስለ ጌታም የተናገረው ነው። እዚህ ላይ እንትን ማን ነው? ኢሳይያስ ግን በመጀመሪያ ስለ ራሱ የሚናገረው ነገር ነው። በነገራችን ላይ በነቢያት ውስጥ ያሉ መልእክቶች ብዙ ጊዜ ድርብ የሆነ መልእክት አላቸው፣ ፍጻሜ ያላቸው እና እዚህ ኢሳይያስ ምዕራፍ 61 ላይ እንዲህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ። እግዚአብሔር ቀብቶኛል፣ እግዚአብሔር ቀብቶኛል። ምን ላድርግ? የምስራቹን ለድሆች እንድሰብክ። እናንተ ተቀብተናል የምትሉ ነቢያቶች ነን ተቀብተናል የምትሉ የት ናችሁ ከተቀባችሁ? ያ እግዚአብሔር የቀባን ለድሆች የምስራች እንድንሰብክ ነው። ለምቾታችን ታዋቂዎች እንድንሆን ሰዎችን በዙሪያችን እንድንሰበስብ አይደለም፣ እንድንሄድ ነው ወደ ድሆች፣ እንድንሮጥ ነው ወደ ድሆች። ይሄን የምስራች ይዘን እንድንሮጥ ነው። ይቀጥልና ልባቸው የተሰበረባቸውን እጠግን ዘንድ ለምርኮኞች ነፃነትን ለእስረኞች መፋታትን እንዳውጅ ልኮኛል። የተወደደችውን የእግዚአብሔር ዓመት የእግዚአብሔርን የበቀል ቀን እንዳውጅ የሚያለቅሱትን ሁሉ እንዳጽናና ልኮኛል ይላል። ልኮኛል እግዚአብሔር። ጌታ ኢየሱስ ክርስቶስ መጀመሪያ ምኩራብ ላይ ወጥቶ የጠቀሰው ቃል ይሄ ነው። ይሄን ካነበበ በኋላ ይሄ ቃል ዛሬ ይሄ ትንቢት ተፈጸመ አላቸው። በዋናነት ስለ ጌታም የተናገረ ነው። ኢሳይያስም ስለ ራሱ የተናገረው ነው። ይሄ ሂዱ ሕዝቤን አጽናኑ አላቸው የእስራኤልን ሽማግሌዎች፣ ነቢያቶች። ነገር ግን አልሄዱም። ከዛ እግዚአብሔር ተመለሳና እኔ አጽናናለሁ ሕዝቤን አለ። እና ኢሳይያስ ላይ ወደ ኋላ ተመልሳችሁ ብታነቡ እግዚአብሔርን ካየ በኋላ እግዚአብሔር ኢሳይያስ እንዲህ አለው፣ ማንን ልላክ አለው። ማንን ልላክ? ማን ይላክልናል? ኢሳይያስ ከተቀደሰ በኋላ አንደበቱ ከተቀደሰ በኋላ እኔ ላክ አለኝ፣ እኔ ላክ አለኝ አለው እግዚአብሔርም ማለት ነው። Then እግዚአብሔርም መንፈሱን በላዩ ላይ አወረደ የምስራቹን እንዲሰብክ፣ የምስራቹን ለድሆች እንዲያደርስ፣ የተሰበሩትን እንዲጠግን፣ ያዘኑትን እንዲያጽናና፣ ወደ ምርኮ የተወሰዱትን ነፃነትን ሊያውጅ ይህ የእግዚአብሔር መንፈስ በላዩ ላይ ወረደ። እግዚአብሔር ቀብቶኛል አለ። እግዚአብሔር ስለቀባው በእግዚአብሔር መንፈስ ስለተሞላ የምስራች ሲሰብክ ኖረ በሕይወቱ ዘመን በሙሉ። ጌታ ኢየሱስ ክርስቶስ እንዳልኳችሁ በዋናነት ይሄ የተነገረው ስለ ጌታ ስለ ክርስቶስ ኢየሱስ ነው።
ዛሬም አዎ ቀብቶናል ይላል ሐዋርያው ጳውሎስ። የቀባን ኢየሱስ ክርስቶስ የቀባን እግዚአብሔር ነው ብሎ ይናገራል። የቀባን ወገኖች ሆይ አሁንም የምስራቹን ይዘን እንድንሮጥ ነው። የት ነው የምሮጠው? ወዴት ነው የምሮጠው? በአሁኑ ጊዜ ኮቪድ-19 ሰውን ሁሉ አስሮት በቤቱ አስቀምጧል ትላላችሁ ብዙዎቻችሁ። ምክንያት ፈጥራችሁ በቤታችሁ ትቀመጣላችሁ። የእግዚአብሔር ፍቅር በውስጣችሁ ቢነድ ምክንያት አይኖራችሁም። ይህን ሁሉ ጥሳችሁ ማለፍ ትችላላችሁ። ምንም የሚከለክላችሁ የለም ስለ ራሳችሁ ስምና ዝና ካላሰባችሁ በስተቀር። ይህን የምስራች ይዛችሁ በየመንደሩ ማወጅ ትችላላችሁ። ይሄን ሁሉ ለማድረግ እያሰብን ነው። እግዚአብሔር ከረዳን megaphone ይዘን ያ horn speaker ይዘን በየመንደሩ፣ በየፌርማታው፣ በየከተማው፣ በየገበያው ስፍራ ይህን ሕዝብ ልናጽናናው ይገባል። በመከራ በችግር እርስ በርስ በመጋጨት በረሃብ ስራ በማጣት በዚህ በሽታ ወገኖች በዚህ ኮቪድ-19 ዓለም በሙሉ በምርኮ ውስጥ ነው ያለው። ከዚህ ምርኮ ነፃ የሚያወጣቸው ወንጌል ነው። ይሄ በእኛ እጅ ነው ያለ። ለምን አትወጡም? ምቾታችሁ እስቲ ይቅር። ያለ መኪና የማትወጡ ሰዎች ውጡ። አሁን የእግዚአብሔርን ሕዝብ አጽናኑ። ይህ ሕዝብ የምስራች የሚነግረውን ይፈልጋል። በጭንቀት ውስጥ ያለ ሕዝብ ነው። ግራ የተጋባ ሕዝብ ነው። ኑሮው ከእጅ ወደ አፍ ነበር፣ አሁን ያም የለም። ይህን እንዳታደርጉ የሚከለክላችሁ ሕግም አልወጣም። መንግስት እንደውም በጎኑ እንድንቆም ይፈልጋል። ወገኖች ሰዎች እርስ በርሳቸው እንዲረዳዱም ይሄን ልንሰብክ ይገባል። ራሳቸውንም ከዚህ በሽታ እንዴት መጠበቅ እንዳለባቸው ይሄንን ልናውጅ ይገባል። ይሄን ለማድረግ እየተዘጋጀን ነው፣ እያደረግንም ነው። እግዚአብሔር ይረዳናል። ወገኖች ሆይ መልካሙን የምስራች ይዛችሁ ለመሮጥ አሁን ነው። እግዚአብሔር ከእናንተ ጋር ይሁን። ጌታን አስቡት፣ ከእናንተ ጋር ይሆናል። እግዚአብሔር ራሱ ከእናንተ ጋር ይሆናል። ኢየሱስ ክርስቶስ ከማን ጋር ነው ያለው ብትሉ መልካሙን የምስራች ይዘው ከሚሮጡት ጋር ነው። ምክንያቱም እስከ ዓለም መጨረሻ እኔ ከእናንተ ጋር ነኝ ብሏልና። ስለዚህ ነገር በሰፊው ወደፊት አካፍላችኋለሁኝ። ከሚቀጥለው ሳምንት ጀምሮ ፓስተር አበጀ ለተከታታይ ሳምንታት የሚያቀርበው መልእክት አለና ከአሁኑ አስገነዝባችኋለሁ። ተዘጋጁ። እጅግ የሚጠቅማችሁ መሰረት ያለውን ነገር ያስጨብጣችኋል። በእኔ በኩል ጌታ ይባርካችሁ። ሰላም ሁኑ።